አንቂ አንደበቶች ክፍል 2 ሁለተኛው ዙር ነው።
ወገኔ ሲነካ ያንሰፈስፈኛል።
የዚህ ፕሮግራም ፈጣሪና ዳኛ ፍጹም ፍስሐ።
ህመም አካላትን ህመም አካላት።
ሁለተኛ ጸደይ አስራት። ማን ያዘዋል እሸቱ? ማን ያዘዋል እሸቱ? የዛሬዋ ደግሞ ተጋባዥ እንግዳችን ኢትዮጵያ ውስጥ ድንቅ የሆነች ልጅ ራኬብ አብርሃም። ራኬብ፣ ራኬብ፣ ራኬብ።
እንዴት ነሽ? እንኳን ደህና መጣሽ። ሞት ምንድን ነው?
ወደ ቀጣይ ዙር ያለፈው ወይም ያለፈችው እናት ፕሪሚየም የቁጠባ ሂሳብ፣ እናት ፕላቲኒየም የደንበኞች ሂሳብ 2 ሚሊዮን እና ከዛ በላይ ተቀማጭ ሲያደርጉ ከፍተኛ ወለድ የሚያስገኝ እንዲሁም ያለ ገደብ በቼክ የሚንቀሳቀስ ተመራጭ የሆነ አካውንት ነው። እናት ባንክን እጅግ በጣም እናመሰግናለን። የአንቂ አንደበቶች የ golden ደረጃ ስፖንሰር ነው።
ዛሬ ከፊት ለፊቴ አንድ ከባድ ዳኛ መጥቶብኛል። ምስጋናው በለጠ እባላለሁ።
እስቲ ስለ ባለፈው ትንሽ ንገረን።
ምን አጋጠመኝ? 2013 ላይ ፈጣሪ ወይ የእናቴን ነገር solution ስጠኝ፣ እኔም ያንተን ነገር አደርጋለሁ ብዬ ቅዳሜ ሳለቅስ አድሬ እሁድ ዕለት አንድ ሰው አገኘው። ያለውን ነገር ሙሉን ነገርኩት፣ ሙሉን ነገር ነገርኩትና እዛ ካስረዳሁት በኋላ ሁለት ነገር ነው ያለኝ። አንድ ተቀበል አለኝ። በጣም ከባድ ነበረልን፣ ግን እንዴት እንደሆነ አላቅም፣ ተቀበልኩት። ይቅር በላለኝ፣ ይቅር አልኩኝ። ሳያው ነገሮች መለወጥ ጀመሩ። የሆነ ነገር አድርጋለኝ፣ ያንን ነገር አደርጋለሁ። ጠዋት አርግ ይለኛል፣ አድርጌያለሁ። ምሳ አርግ፣ እራት፣ በቀን ሶስት አድርግ ይለኛል፣ ያንን ነገር አደረግኩኝ። ነገሮች እየተስተካከሉ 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 በማዘር ውስጥ ደስታ ማየት ጀመርኩኝ። ደስ እያለኝ መጣና ነገሮች አይደለም የተቀየሩት፣ እኔ ነኝ የተቀየርኩት። ነገሮቹ እንደዛው ናቸው፣ የማይበት መንገድ ግን ተቀየረ። ያ ሰው ማን ያዘዋል እሸቱ።
ዛሬ የተዘጋጀህበት ርዕስ ምንድን ነው?
ለሚያምን ሁሉ ይቻላል ይላል። 2 ወር ስራ ሰርታችሁ ደሞዝ የለም ብትባሉ ምን ታደርጋላችሁ? 2 ወር ስራ ሰራው ደሞዝ የለም አሉኝ። ምን ማድረግ እችላለሁ? የአባቴ ዕዳ አለ፣ የወንድሜ ዕዳ አለ። እንዴት ነው ልኖር የምችለው? በቃ ያው ጠይቁ ይሰጣችኋል ይላል አይደለ? በቃ ጠየኩ። በቃ ጠየኩ። ከዚህ በኋላ እንደዚህ አይነት ነገር መኖር አልፈልግም። የምፈልገው ነገር አንድና አንድ ነው። የአመት ገቢዬን በየወሩ ስጠኝና በቃ ደስ የሚል ህይወት ልኑር የኔንም የቤተሰቤን ብዬ ነበረ ጥያቄ የጠየኩት። እንዴት አድርጌ ማድረግ እችላለሁ ብዬ ሳስብ ለካ ገበያው የሚሰራው በ value ወይም በእሴት ነው። እንዴት አድርጌ value እሴቴን ወደ ገበያ ሳወጣ ያ value እና እሴት እኔን ከፍ እንደሚያደርገኝ ነው ጥናት ማድረግ የጀመርኩት። Sales ዓለማችን ላይ ከፍተኛ challenge ያለበት ነገር እንደሆነ ገባኝ። ስለዚህ sales school ገባው። በሶስተኛ ቀን assignment ተሰጠ፣ ሰራሁት፣ ተጨበጨበ። ምና እኔ አላቅም ግን ሆነ። አስተማሪው አየችና recommend አደረገች። የሆነ real estate ተቋም ጠራኝ። አንድ ነገርህን ወድጄልሃለሁ፣ ግን 0 ዓመት የስራ ልምድ ነው ያለህ፣ energy ን ወድጄዋለሁ፣ ግባ ተባልኩ። ኮንትራት ተሰጠኝ።
የ2 ወር ኮንትራት ሁሉንም ነገር ትኩኝ እዛች 2 ወር ኮንትራት ላይ ቋሚ የምሰራበትን ትቼ ነው የሄድኩት። በዛ 2 ወር ውስጥ የ10 ቀን የለም፣ 20 ቀን የለም፣ 30 ቀን የለም፣ 35ኛው ቀን የሆነ ነገር ሆነ። 11.4 ሚሊዮን የመጀመሪያ ሽያጬ 100% ከፈሉ። አላቅም ሆነ። ሁለተኛ ሽያጭ ገና ገና መች ተጀመረና ሁለተኛው ሽያጭ ሆነ። 15% ከ partner ኤ ጋር 15 ሚሊዮን assign አደረጉ። 70% ተከፈለ። ሶስተኛ ሽያጭ 50% 9.2 ሚሊዮን በ3 ወር ውስጥ 35 ሚሊዮን ሽያጭ በእኔ account ተላለፈ። ከዛ ውስጥ የ3 ዓመት ከ3 ወር ገቢ በ3 ወር ውስጥ account ውስጥ ተገኘ። ስድስት digit ቁጥር። ይህንን ማን ሊያደርግ ይችላል? የሆነ አካል ጠየቀ፣ ሆነ። ጠየቅኩ፣ አመንኩ፣ ሰራው፣ ተቀበልኩ። ጠይቁ፣ እመኑ፣ ስሩ፣ ተቀበሉ። እግዚአብሔር ይመስገን። አመሰግናለሁ።
እኔ እንደምወደው የራስህ ሀሳብ ነው፣ genuine ነው። አንብበህ ወይንም ዩቲዩብ ላይ ገልብጠህ አይደለም ያመጣኸው። ጥሩ ነው ለኔ።
አንድ ነገር ትተህ፣ ስራ ትተህ የሆነ ነገር ስትጀምር challenge ያለው መሀሉ ላይ ለምሳሌ እስክትሸጥ ምን ነበር የሆነው? አሁን ብዙ ሰው እስኪሸጥ እኮ ነው ተቸግሮ የሚያቆመው። ሁለተኛ የሆነ አካል ብሎ ከመተው understand አድርጌ ያለው የሆነ አካል ማን ነው? Clear ፈጣሪ ነው? አንተ ነህ? አሁን እኮ እምነትን እየጠቀስክ እምነት ማረፊያ ቦታ የለውም ከሰው ልብና ከሰው አእምሮ ውጭ አይደለም። ስለዚህ ያ እምነት አጥቶ ወደፊት ያልተራመደው ሰው እምነቱን የቱ ጋር ያስቀምጠው፣ ከየት ያስነሳው? እሱን ነገር በደንብ ብታስረግጠው።
መድረኩን የተጠቀምክበት በጣም ቆንጆ ነው።
አመሰግናለሁ።
ግን ርዕስ ምንድን ነው?
ለሚያምን ሁሉ ይቻላል።
ለእኔ ያንተ ቆንጆ ነው።
እምነት በጣም ጥሩ እንደሆነ አሳይተናል። ግን እንዴት አመንክ? Step ኦቹን በተወሰነ መንገድ ልታሳይ ይገባል። አሁን ስራ አነቃቅቷል፣ ግን ማነቃቃት በቂ አይደለም። ማስተማር መቻል አለብን። በጣም አሪፍ ነው። Thank you። እኔ ተመችቶኛል።
ነጥብ ሰጥተናል። በኋላ ውጤት እንናገራለን።
ከካልዲስ ነው።
ትወጃለሽ ካሊሰን?
ምንድን ነው እዛ የምትበይው?
ኬክ።
ምን አይነት ኬክ?
ኬክ፣ strawberry፣ ቸኮሌት ምናምን።
አለን። ያው የፈራሁት ደረሰ እንኮ።
ምን ጣሊያኑ?
ሽማግሌ እንደሚልክ ሰሞኝ አረጋገጥኩኝ። ነሞ የሚገርመው እንኮ ሽማግሌዎቹ ማታ ከኔ ጋር ብረታ ብረት የሚወጉ ናቸው።
በጥብጣችሁ ነው የምትጠጡት ብረታ ብረቱን?
አረ ማን የአራዳ ቋንቋ ናት። ይኸውልህ እሱ ማለት ነው እዚህ ዘመድ ምናምን ስለሌለው ማለት ነው ሽማግሌዎቹን ገዝቶ ነው የላከው። አረ በእናትህ አሁን አንድ ነገር እንድታደርጉልኝ ነው የምፈልገው።
ምን?
በቃ ሽማግሌ እንድትሄዱልኝ ነው ሶስታችሁ።
ማን?
ሶስታችሁም ጸዲም።
እኔ የለሁበትም።
እኔም የለሁበትም እንዴ።
ቆይ እኔ የምልህ በሽማግሌ ለሽማግሌ ይላካል እንዴ?
አዎ ይላካል። በቃ ዘመኑ እንደዚህ ነው፣ መላክ ነው። እኩል ትደርሳላችሁ። ከዛ በኋላ እኩል ትደርሳላችሁ።
እኩል ትደርሳላችሁ።
ከዛ በኋላ መፋጠጥ እየነገርኳችሁ ነው።
መፋጠጥ። ቆይ ምንድን ነው የምንለው? ሄደን ሽማግሌ ሄድን ለእሷ ቤተሰቦች ምን እንላለን ስላንተ?
በጣም መልካም ሰው ነው፣ ደግ ነው፣ ይሰራል፣ ሀገርን የሚያነቃ ነው።
አዎ፣ እኔ አንተ የማግባት ቦታ ላይ ነህ ብዬ አላምንም። ብዙ ነገር ይጎላል። ዝም ብለህ ነው የምትንቀለቀለው።
ጸዲ እነሱ ልተዋቸውና አሁን ሰሞኑን የሆነ መረጃ ሰምቼ ነበረ። ብዙ ጊዜ ፍርድ ቤት ፍቺ እየመጣ ነውና እስቲ በሴት እንሞክረው። እነሱን ትተን አንቺ ብትሄጂልኝ።
ይሄዳለሁ። ቢጠይቁኝ Terrorist ነው፣ 500,000 ተከታይ ያለው ውሸታም ነው።
እውነቱን
እኔ እንኳ የሚገርመኝ ሰው ሁን ትሉኛላችሁ። እሺ ላግባ ሽማግሌ ሄዱ ስላችሁ ደግሞ አልሆንም ትላላችሁ። ስለዚህ አላማችሁ ምንድን ነው?
መጀመሪያ ሰው ሁን።
ብቻህን ሰው ሁን፣ ብቻህን።
እኔ ታዲያ human being አይደለሁም እንዴ?
Being ኡን ረስተዋል።
እኔ እንኳ ወገን የምትገርሙ ማለት ነው። አሁን ሽማግሌ ሄዱ ስላችሁ አትሄዱም፣ አልሄድም ትላላችሁ። ሰርግ ብጠራችሁ ግን ከአንድ ቀን በፊት ትገኛላችሁ።
ጸድየዋ።
ጸድየዋ አባባሏ ደስ ሲል።
እንዴት ነሽ? እንደው እንዴት ናችሁ?
እግዚአብሔር ይመስገን። ደህና ነን።
መጀመሪያ ሀብት አዲስ ሳትመጣ እኔ እሳት እንዴት ነው የሚዳፈን አሳይልኝ፣ እንደው አደራ አደራ ለዳኞቹ አለች። እና እናቶቻችን ከገጠር እንደዚህ ያደርጉና ማታ እሳቷን እንደዚች አመዷን ከላይ እሳቷን ከስር ያደረጓትና ለነገ ለጠዋት ማለዳ ተነስተው የሚሰሩባት እንደዚህ አድርገው ያስቀምጧታል።
ጎበዝ።
ስሜ ሀብት አዲስ ታምራት ነው። መጀመሪያ ላይ የሆነ ቀለል አድርጌ ነበር ያየሁት። ተወዳዳሪዎችን ካየው በኋላ ግን በጣም ብዙ አቅም ያላቸው፣ በጣም ብዙ ሀሳብ አለ እና በጣም ማለት ከማየት በፊት አልፈራውም ነበረ። ካየው በኋላ ግን ትንሽ ስጋት ውስጥ ያድራል። ብዙ መስራት እንደሚጠበቅብኝ ያው ገብቶኛል ማለት ነው።
ባለፈው አስደንግጠንሽ ነበር። አሁን አንቺ ብድር መመለስሽ ነው።
አይዞሽ፣ በዚህ ማውራት አትችልም።
እንደዚህ አሁን
ለምን ልብስ ታያላችሁ?
እሺ፣ ወደ ርዕሴ ስመጣ ርዕሴ ኑ ድሌን አብረን ድል እናድርግ ይላል። ሀብት አዲስ በጣም ሕፃን ልጅ እያለች መሆን የምትፈልገው ነገር ነበር። አስተማሪዎች ምን መሆን ትፈልጊያለሽ ሀብት አዲስ? ከየት እንዳመጣሁት እውነት idea ው የለኝም። Astronomers ነው መሆን የምፈልገው የነበረው። ግን አብዛኞቹ አስተማሪዎቼ፣ አብዛኞቹ የክፍል ጓደኞቼ ወይ ጋዜጠኛ ወይ ጠበቃ እንደምሆን ይነግሩኝ ነበር። እኔ ውስጥ ደግሞ ያለው ነገር አለ። ያ ማለት ነው አላማ ማለት ነው። አላማ መሆን የምንፈልገው ብቻ ሳይሆን በማንነታችን የሆንነው ነው። ይሄ ሁሉ ነገር አለፈና ዛሬ ላይ መጣ። ዛሬ ሀብት አዲስ ግጥም ውስጥም የለችም፣ astronomy science ውስጥ የለችም maths ከመማሬ በስተቀር። ግን ደግሞ የሆነ ሰዓት ላይ ቦግ ብሎ የሚወጣ ማንነት አላት። ሁሌም አሁን መድረክ ላይ እንደሚወጣው አይነት ልክ አንድ እናት ልጅ ስትወልድ ከምጡ እኩል አብራ ከልጁ እኩል ፍቅሩን እንደምትወልደው ሁላ ማለት ነው። አላማችሁ ማንነታችሁ ሲሆን እንኳን እናንተነታችሁ እንኳን እኔነታችሁ ደመነፍሳችሁ አላማችሁን ይጠብቀዋል ማለት ነው። በሁሉም ፈተና ጊዜ ወይም በተከበብኩበት ጊዜ ልክ እንደ እሳቱ እኔም አላማዬን ወደ ውስጤ አዳፍነዋለሁ። ልክ ጊዜውን ሳገኝ ደግሞ ከላይ አመዱን ገለጥ ገለጥ አደርግና ልክ እንደዚህ በመልካም መዓዛ እንደ አዲስ ደግሞ አበራለሁ። ይሄ የእኔ ድል ነው። እንኳን ድሌን አብረን ድል አደረግን። አመሰግናለሁ።
አነቃቅተሽኛል።
ምን ተማርክበት?
ስለ እሳቱ። እሳት ሲደረግበት እንደዚህ ያ እንደዚህ እንዳለ ይበራል። አነቃቅተሽኛል ጎበዝ።
ኑ ድሌን አብረን ድል እናድርግ ነው የሚለው። ለእኔ አርስቱና ውስጡ ያለው content ብዙ እንትን አላደርግሻለኝ። Detail አይደለም ለኔ። ይሄ ነው ይሄ ነው ብዬ መናገር አቃተኝ። አይገርምም? ከአርስቱ ጋራ አልተያያዘልኝም ብዙ።
ከባለፈው angle እያየን ነው መሰለኝ እንደዛ አዋክበንሽ፣ ግን ያቀረብሽበት መንገድ በጣም wonderful ነው።
ያው ዛሬ ኬክ ያስቆረስኳችሁ በልደቴ ነው። አሸንፌ ደግሞ እንዳስቆርሳችሁ አብቃኝ።
ስንት ዓመት ሲሆን ያከበረው ዛሬ?
23።
Wow!
ከውጭ ብዙ ጫጫታ አለ። እኛ ደግሞ ልባችን የሚነግረን ነገር አለ። ብዙ ሰዎች በልባቸው ዓላማ ይዘው ሲነሱ ቤተሰቦቻቸውና ጓደኞቻቸው misunderstood ስለሚያደርጓቸው፣ ስለማይረዷቸው ያቆሙና እሳታቸውን ያጠፋሉ። ግን ደብቀው እንደ እናቶች እሳታቸውን ለነጋቸው፣ ለነገ ለሚታየው ብርሃን፣ ነገ ምግብ ለሚያበስለው ብርሃን የሚያቆዩ ሰዎች አሉ። ስለዚህ የኔ ብርሃኔ መጽሐፍ ነው or astronaut መሆን ነው። ግን ማህበረሰቡ እየመጣ የተለያየ ነገር ያደርጋል። እዛ ጋር ብታገናኙ dot ኦቹን በጣም አሪፍ ነው። ከዛ በተረፈ speaker ነሽ፣ ተዋናይ ነሽ፣ መናገር ትችያለሽ። ያ quality አለሽ።
ለህይወታችንና ለድርጊታችን ኃላፊነትን መውሰድ። በሁለተኛው ዓለም ጦርነት ፍራንክ የተባለ አይሁዳዊ ነበር። ይህ አይሁዳዊ የስነ ልቦና ሊቅ ነበር። በህይወት ውስጥ አይሁድ በመሆኑ የተነሳ በአይሁድ በናዚዎች ማጎሪያ ካምፕ ውስጥ ገባ። ባለቤቱን፣ ልጁን፣ እናትና አባቱን በሞት አጥቷል። ፍራንክ አንድ ቀን ላይ ተኝቶ በባዶ ቤት ውስጥ አንድ ሐሳብ ተገለጠለት። የሰው ልጆች የመጨረሻ የነፃነት ጥግ የሆነ ሐሳብ ተገለጠለት። ማንም ሰው በእኛ በአካላችን ላይ የፈለገውን ነገር ማድረስ ይችላል። የውስጥ ነፃነታችንን ግን ማንም ሰው ሊነጥቀን አይችልም። በህይወታችን ሁል ጊዜ ምላሽ ይጠብቃል ከኛ። እኛ ግን ምን ማድረግ እንችላለን? ለምላሻችን በሚመጣበት ሰዓት ላይ ቆም አድርገን ለምላሻችን ማሰብ እንችላለን። ስለዚህ ምላሽ በሚፈለግበት ሰዓት ላይ ይህ ማብሪያ ማጥፊያ ነው። ህይወት ከኛ ምላሽ ስትፈልግ አጥፍተን ጠብቀን ከዛ ለምላሻችን የመምረጥ ነፃነቱ በእኛ ውስጥ ያለ ነው። ከመፍረድ፣ አሉታዊ ሀሳብ ከመስጠት፣ ከመቆጣት፣ ከመሰደብ ማቆም እንችላለን። እኔ በስራ የምኮራ የታክሲ ሹፌር ነኝ። ከፊት ለፊቴ መኪና ሲዘጋብኝ ክፉ ነገር ከማሰብ ከፊት ለፊቱ የሆነ ችግር አለ፣ መኪና ተበላሽቶበት ይሆናል የሚል ሀሳብ ማሰብ ጀመርኩና ነፃ ሆንኩኝ። አመሰግናለሁ።
ቅድሚያ ሲጀምር እንቅስቃሴ የለው
ምንም። እሺ።
ግን እሱ ማቋረጥ የለበትም፣ ፈታ ብሎ መግባት ነበረበት።
ምን ተማርሽበት?
ቆመ ታሪኩ የልጁ እስር ቤት ያለው።
ሀሳቤ በፍርሃት ስለተቋረጠ ነው። ከእስር ቤት ወጥቷል።
Nice። እሱ ታሪኩ መሀል ላይ ቆመብኝ። ከዛ ውጭ ግን ታክሲ ላይ ማምጣት የራስን experience ደስ ብሎኛል። እሷ ነች አሁን point ኧ ለሰው የምትጠቅመው እሷ ነች። ሰው ይገባዋል እኮ ምርጫ እንዳለው፣ ግን ይበሳጫል፣ ይናደዳል፣ ይሳደባል፣ ይጣላል ምናምን። ቆንጆ ሀሳብ ነው። ልጄዋለሁ።
አመሰግናለሁ።
Thank you አንተነህ።
አመሰግናለሁ።
እቺ በጣም አስተዋይ ዳኛ።
በምን ሰደቡኝ እኮ።
ምን?
ምንድን ነው ምን?
ባለፈው አልነገርኩሽም? ንጹህ ዘር መስርተን ምናምን ነገር ብዬ አውርቻ ነበረ። እንዳለ እንዲወጡ እንዳለ የአካባቢ ሰው ነው ያደመብኝ።
እንዴት?
አንተ ማነህና ነው።
እሰይ።
ሌላው ቀርቶ ማለት ነው በጣም የቆጨኝ ማለት ነው እናት አባት፣ ወንድም እህቴ፣ ጎረቤት ያልኳቸው የኔ ያልኳቸው ሰዎች ናቸው።
እግዚአብሔር ይስጣቸው።
ተናግረናል። መጀመሪያም
አንተ ማነህ ያለኝ እሱ ራሱ ማን ነው? ሰው ከመሆን በላይ ማንነት ምንድን ነው?
እኔ ነኝ የማውቀው ልቤ እንዴት እንደተቃጠለ። ስንት ስንት ዶላር ነበር ከውጭ የሚላክልኝ ይሄን ነገር ቢሳካልኝ።
ርብቃ ይሄን ጉዳይ ታውቅ ነበር?
እሷ እንዴት ታውቃለች? እኔ እንኮ እዚህ ጋር እንኮ ቢጭር ነኝ እንኮ፣ ስሜ እንኮ ሌላ እንኮ ነኝ ቢጭር።
ስምህን ቀይረህ የምትጫወተው።
የጀመርኩት እቁብ አለ። መኪና ምናምን ልገዛ የሆነ ነገር አስቤያለሁ። ይሄን ቢያንስ ማስፈጸም አለብኝ።
እኛም አንድ ሀገር ናት ያለችን። እናንተ ጥላቻ እንደምትሰብኩት እኛም ፍቅር እንሰብካለን። ጉድጓዱን ስትቆፍር አጥልቃ አትቆፍር፣ ቀድሞ ማን እንደሚገባ
አይታወቅም።
ጊዜና ቦታን እናት ባንክ አቅልሏል። ምስክርነቱን ይሄው ሁሉም ሰጥቷል። ማን እንደ እናት? እናት ባንክ።
ሀገራችን ስላለችበት የሰላም ሁኔታ ምን ይላል? የሰላም አምባሳደር ህዝቡ ሁላችንም ምን ይላል? ተጨንቀናል። የሆነ ነገር ይበሉ። ኢትዮጵያ ሀገሬ ወደፊት ጤናዋ በሰላም እጥፍ ይመለስላታል። ስለዚህ ማናችሁም አትጨነቁ፣ ሀገሬ ሰላም ትሆናለች። እኔ የኔ ዘመን የሰላም አምባሳደር ነኝ። ማንኛውም ዜጋ በማንኛውም ቦታ ያለ ሁሉም ሰው የወንድሙ ጠባቂ በመሆንና የወንድሙ ደጀን በመሆን ክቡር የሰላም አምባሳደር እንዲሆን መልእክቴን አስተላልፋለሁ። አመሰግናለሁ። ችግሮቻችን የመፍትሄዎቻችን ወላጆች ናቸው። ቀላል ንፋስ ሲነፍስ ስስና ሚዛን የማይደፉ ነገሮችን አየር ላይ ያንሳፈፈ ይዟቸው ይሄዳል። ከበድ ያለ ንፋስ ሲመጣ ደግሞ የበሰበሱ ዛፎች ይወድቃሉ፣ ያረጁ ቤቶች ደግሞ ይገነደሳሉ። ይህን ደግሞ ወደ ህይወት ስንቀይረው በህይወታችን ላይ የሚነሳ ቀላል ንፋስ ቀላልና ሚዛን የማይደፋ አመለካከታችንን እያንሳፈፈ ይዞልን ሲሄድ፣ ከበድ ያለ የመከራ ንፋስ ወደ ህይወታችን ሲመጣ ደግሞ የበሰበሰ እንዳንቀየር ወደፊት እንዳንሄድ የከለከለንን ማንኛውም አሮጌ ነገር ከስሩ ይገነድስልናል። አሁን እንደ ሀገር በህልውናችን ላይ እንደ ግለሰብ ደግሞ በማንነታችን ላይ የሚነፍሰው ከባድ የመከራ ንፋስ ወደ አዲስ ልምምድ፣ ወደ አዲስ ህይወት፣ ወደ አዲስ ተሃድሶ ሊወስደን እንጂ ሊያጠፋን የመጣ አውሎ ንፋስ አይደለም። ስለዚህ ችግሮቻችን ሁል ጊዜም የመፍትሄዎቻችን ወላጆች ናቸው። አመሰግናለሁ።
ዛፍ ይወርቃል። ከዛ ድረስ ረጅም ዛፍ አለ። ከዛ እንደዚህ እሾኮቹ እዛ ጋር ስለሞሉ ከዛ ስር የሚወድቅ።
በምንድን ነው የሚወድቀው?
ንፋስ።
ኧረ በለው!
ኃይለኛ ነፋስ።
ኃይለኛ ነፋስ ነው የጣለው።
ምን አይነት ዛፍ ነው ኃይለኛ ነፋስ ሲመጣ የሚወድቀው? ምን አይነት ዛፍ ነው?
እንደዚህ እሾክ እሾክ ነው አነቃቅተሽኛል ጎበዝ።
ያለው። እሺ። Wow! መጀመሪያ አገባብሽ በጣም ደስ ይላል። Attention grab አድርገሻል። የለበስሽ ልብስ ስታወሪም ራሱ ደስ ይላል።
ይህን ያህል crew ይዘሽ መተሽ እንዲያጅቡሽ ለማድረግ የሞከርሽ በጣም ጥሩ ነው።
የችግር የመፍትሄ እናት የሚሆነው እንዴት ስንሆን ነው? ለምሳሌ የእኛን ሀገር ሁኔታ እንመልከት። ችግር ጠፍቶ አያውቅም አይደለ? ለምን መፍትሄ አላገኘንም? አይሹ ለምን አሁን መፍትሄ ችግር አለ። በተለያየ መንገድ ጦርነት ይመጣል፣ የሆነ ነገር ተመልሶ ደግሞ ጦርነት ይመጣል፣ እንትና ተመልሶ ጦርነት ይመጣል። በሆነ ዓመት ውስጥ ችግር መፍትሄ የሚሰጠን መላ የሚሰጠን እኛ ምን ስንሆን ነው? ነቅተን ችግሩን የምናይበትን አይን ገልጠን ስንራመድ ነው። እየሄድሽ ከሆነ ፈተና ችግር የለውም፣ ጉልበት ነው የሚሰጠው። ቆመን ከሆነ ግን እየተደጋገመ እየባሰ እየተደጋገመ እየባሰ ነው የሚሄደው። ስለዚህ መራመድን፣ ወደፊት መሄድን፣ በችግሩ ተስፋ አለመቁረጥን ማወቅ በጣም አስፈላጊ ነው። ግን የገለጽሽበት መንገድ ተመችቶኛል።
በሀገርና በችግር መካከል ያለውን ነገር ገልጸሸዋል። ግን ለወጣቱ እኔ character ውስጥ፣ እኔ ባህሪ ውስጥ የበሰበሰ ቤት የትኛው ነው? ያረጀው ዛፍ የትኛው ነው? አንዳንድ ጊዜ life ኤ ላይ ችግሮች ሲመጡብኝ ሳልወድ በግድ አልቅሼ እነዛ ሲሄዱ understand እንዳደርግ ምንድን ነው ብዬ understand የማደርገው፣ ገባሽ? ለምሳሌ አሁን ሰው ከአለቃው ጋር፣ ከክፉ አለቃው ጋር ሁሌ ይጣላል። ምናልባት እኮ ከዛ መስሪያ ቤት ለቆ አዲስ የተሻለ ህይወት የሚኖርበት ሊኖር ይችላል። ያ ሁሉ በህይወታችን ውስጥ የሚመጡ ነገሮች፣ ችግሮች የሚያሳልፉልን ነገሮች እንዲህ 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 ናቸው። የአውሎ ነፋስ መጥቶ እስክንቀበለው ድረስ በትዕግስት እንሂደው ምናምን የሚለው ላይ ትንሽ more ብትጨምሪበት ጥሩ ነው እላለሁ። ሌላ ምንም የምጨምረው ነገር የለኝም። ነጥብ ሰጥተናል። ያው በኋላ ውጤት እንናገራለን።
ውብ የሆኑ የመብራት ጌጦች፣ የግድግዳ wallpaper ኦችን፣ የቤት ማሞቂያና ማቀዝቀዣዎች፣ የተለያዩ የኤሌክትሪክ ዕቃዎችን ከዊኬር ላይት።
እሺ፣ እናመሰግናለን። የዳኞች ውጤት ደርሶናል። መጀመሪያ ስማቸውን እጠራለሁ፣ ከዛ ያለፈውን ወይም ያለፈችውን እናገራለሁ። ከምስጋናው በለጠ እና ሀብተ አዲስ ታምራት። እንግዲህ ወደ ቀጣይ ዙር ያለፈው ወይም ያለፈችው ምስጋናው በለጠ። እሺ፣ እናመሰግናለን። አሁንም የዳኞች ውጤት ደርሶናል። አንተነ ካሳሁን እና ሄርሜላ ጴጥሮስ። ወደ ቀጣይ ዙር ያለፈው ወይም ያለፈችው ሄርሜላ ጴጥሮስ።
ራሴ ላይ ታላቅ አብዮት ነው ያስነሳሁት። ሳስነሳ ግን ከሰዎች መጠበቅ አቁሜ
በጣም ያነቃቃል፣ ግን ትቸኩላለህ።
ከውጭ አገር ከወዳጅ ዘመድ የሚላክሎትን ገንዘብ በ SWIFT code በባንካችን ይቀበሉ ይሎታል። እናት ባንክን እጅግ በጣም እናመሰግናለን። የአንቂ አንደበቶች የ golden ደረጃ ስፖንሰር ነው። እናት ባንክ ማን እንደ እናት።
መላው የሚጠፋ አለ አንዳንድ ቀን በሕይወት ስኬትን ፍለጋ የሚደክሙበት። ለውስብስብ ቀኖ መፍትሔ ይፈልጋሉ። ለመንገላታቶስ ቅልጥፍናን ይሻሉ። እናት ባንክ የግዢና ሽያጭ ልውውጦን ባሉበት ለመገበያየት እናት ባንክ ከሥራ ገበታው ሳይነሱ ባሉበት ቦታ ወደሚፈልጉት ሰው ገንዘብ ለማድረስ የ internet banking፣ ከየትኛውም ቦታ ሆነው የባንኩን አገልግሎቶች ለመጠቀም የ mobile banking፣ በማንኛውም ሰዓት ገንዘቦን ለማውጣት የ ATM አገልግሎት። ጊዜና ቦታን እናት ባንክ አቅልሏል። ምስክርነቱን ይሄው ሁሉም ሰጥቷል። ማን እንደ እናት? እናት ባንክ።
ለገነቡት ቤትና ግቢው ተጨማሪ ግርማና ድምቀትን የሚያላብሱ ልዩ ልዩ መብራቶች፣ በከፍተኛ ወጪ ላነጹት ሕንፃና ቢሮ የሚመጥን መልከ ብዙ ብርሃን ከዊኬር ላይት። የተለያዩ አይነት የቤት ውስጥና የውጭ ውብ የሆኑ የመብራት ጌጦች፣ ስዊች፣ ሶኬትና breaker ኦች፣ ዘመናዊና በቀላሉ መንቀሳቀስ የሚችሉ የቤት ማሞቂያና ማቀዝቀዣዎች፣ በጥራታቸው የተመሰከረላቸውን original የሆኑ የተለያዩ የኤሌክትሪክ ዕቃዎችን ከዊኬር ላይት። የብርሃን ዓለም የሆነው ዊኬር ላይት የቤት ማስዋቢያ የግድግዳ wallpaper ኦችን በብዙ አማራጭ ተመጣጣኝ በሆነ ዋጋ አቅርቦላችኋል። የሚመጥኖን በልዩነት ከዊኬር ላይት። አድራሻችን ቁጥር 1 ኡራኤል ኤቢዞን የገበያ ማዕከል ምድር ላይ የሱቅ ቁጥር 102 እና ቁጥር 2 ኡራኤል ቀደም ሲል ገቢዎች የነበሩበት ሕንፃ አንደኛ ፎቅ። ዊኬር ላይት፣ Home of Art።
Action, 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 action.